ሰላም ዮርዳኖስ፣ እንዴት ነህ?
እግዚአብሔር ይመስገን።
እስቲ ያንተ ስራ TrackCovid ነው አይደለም የሚባለው?
TrackCovid ነው የሚባለው። Yeah.
ይሄን ነገር አንተ እንዴት ተጋላጭነትን መመርመር ይቻላል ወይም ያንን መረጃ የሚያሰባስብ መተግበሪያ አስበህ እንደሰራህ እስቲ ንገረኝ እና ከዛ በኋላ እንዴት እንደሚሰራ ታስረዳኛለህ።
አዎ። So የመጀመሪያ ጊዜ ይሄ በኢትዮጵያ ኮቪድ እንደ discover እንደተደረገ immediately የጤና ባለሙያዎች ያደረጉት ምንድነው፣ ይሄን ሰውዬ የት የት እንደሄደ track ነበር እያደረጉ የነበረው። እና ያኔ ያንን ዜና እያነበብኩኝ በዛው contact tracing የሚባለውን ይሄ method public health ባለሙያዎች የሚጠቀሙበትን ማንበብ ጀመርኩኝ። ምንድነው እነሱ basically የሚያደርጉት፣ አንድ ሰው በቫይረሱ ከተያዘ በኋላ ይሄዱና ያንን ሰው interview ያደርጉታል። ከማን ከማን ጋር እንደተገናኘ ባለፉት 2 ሳምንታት፣ ለማን ተላልፎ ሊሆን ይችላል፣ ወይ ደግሞ ተጋላጭ ሰዎችን identify ለማድረግ እና ቶሎ እነዛን ሰዎች ወደ quarantine ለማዋል። ይህን ነገር እስቲ ለምንድን ነው በሞባይል መተግበሪያ ልንጠቀም አንችለው? ምክንያቱም በቀን ውስጥ ለምሳሌ የምታገኛቸውን አንደኛ ሁሉንም ሰዎች ላታስታውስ ትችላለህ። ትራንስፖርት የምትጠቀም ከሆነ፣ ከሰዎች ጋር meeting ውስጥ ከነበርክ ሁሉንም ሰዎች ታውቃቸዋለህ ማለት አይደለም። ሁለተኛ ደግሞ የምታውቃቸው ራሱ ቢሆን contact information ኣቸውንም memorize ላታደርገው ትችላለህ። ስለዚህ በሞባይል መተግበሪያ ለምን mobile app በመጠቀም እነዚህ ሰዎች ልክ automatically ቅርርብ ላይ ሲሆኑ ለምን information አይለዋወጥም፣ ለምን አይመዘግብም፣ እንደዛ አድርጎ መስራት አይቻልም ወይ ብለን እኔም ያው ሙያው ላይ ስለነበርኩ ወደዛ ገባን።
እስቲ እንዴት እንደሚሰራ TrackCovid አስረዳኝ። መረጃውን እንዴት እንደሚያሰባስብ፣ ከምን መልኩ እንዴት ተነስቶ።
Okay። ስለዚህ አሁን ምንድነው፣ ማንም ሰው ይሄንን application በሚጭንበት ሰዓት ላይ ስልክ ቁጥሩን በመጠቀም መጀመሪያ ላይ register ያደርጋል።
እሺ።
ከዛም በኋላ ምንድነው፣ እነዚህ ሰዎች ማንኛውንም application የጫኑ ሰዎች ከ2 ሜትር በላይ በሚቀራረቡበት ሰዓት ላይ ሁሉም ሞባይሉን ይሄ መተግበሪያውን የጫኑ ስልኮች in the background መረጃ ይለዋወጣሉ። ምንድነው፣ ለምሳሌ እኔ እናንተ ከ2 ሜትር በላይ የምንቀራረብ ከሆነ መረጃ ሁለታችን እንደተቀራረበን መረጃ ይመዘገባል ስልኩ ላይ።
Okay።
የ2 ሳምንት data ዎች እንደዚህ እየተመዘገቡ ወደ central server፣ ይሄ cloud server ይላካሉ ማለት ነው። ስለዚህ አሁን አንድ የጤና public health ያሉ ሰዎች ለምሳሌ እኔን መርምረው positive እንደሆንኩኝ identify ሲያደርጉ ላለፉት 2 ሳምንታት ያገኟቸውንም ሰዎች in close proximity፣ ይሄ 2 ሜትር በላይ የተቀራረብኳቸውን ሰዎች መረጃቸውን እንዳለ አንድ ላይ ማግኘት ይችላሉ። Personal መረጃዎች አይደለም፣ ይሄ ስም፣ GPS location ምናምን እነዚህ ነገር አይደለም፣ ግን እኔን identify የሚያደርግ ልክ register በማደርግበት ሰዓት ላይ አብሮ create የሚደረግልኝ unique ID አለ። ስለዚህ እነዛ መረጃዎች ያገኛሉ። ልክ እኔን identify ሲያደርጉኝ ይሄ ሰውዬ positive ነው ብለው ሲመዘግቡ እኔ ያገኘኋቸው ሰዎች እንዳለ notification ይላክላቸዋል። ራሳቸውን እንዲጠብቁ፣ self isolate እንዲያደርጉ ወይም ደግሞ ወደ ጤና ጣቢያ ምናምን እንደዚህ ሄደው እንዲመረመሩ ማለት ነው።
እሺ።
Log ነው የሚያደርጉት data ውን።
ያንን ነገር ተጠቅመው እነሱ ማድረግ ያለባቸውን እርምጃ ይወስዳሉ ማለት ነው። አንድ ሰው እንዴት ነው ይሄንን መተግበሪያ ማግኘት የሚችለው? App Store ላይ በምንድን ነው accessibility?
አዎ፣ ስለዚህ አሁን App Store ላይ፣ አሁን Google Play ባወጣው ፖሊሲ መሰረት ማንኛውም የኮቪድ ስራዎችን በተመለከተ officially Play Store ላይ፣ አሁን ለ Android ነው የተሰራው፣ Play Store ላይ launch ለማድረግ የ Ministry of Health or any የ public health approval ወይ ደግሞ በእነሱ በኩል መምጣት አለበት።
Okay።
ስለዚህ አሁን ያንንም process ጀምረናል።
እሺ።
Apply እያደረግን የሚመለከታቸውንም ሰዎች ለማግኘት እየሞከርን ነው። አሁን Facebook page አለን፣ እዛ ላይ TrackCovid የሚል፣ እዛ ላይ follow ማድረግ ይችላሉ። The moment official እንደሆነ notify እናደርጋለን።
አሁን በአለም ላይም የሚደረጉ እንደዚህ አይነት ይሄ contact tracing አሉ አይደለ? የሚሰሩ እና ልክ እንደዛ እናንተ እስቲ አሁን ይሄ የመጀመሪያው step ሲሆን ወደፊት ምን አይነት ነገሮች ለመስራት አስበሃል እስቲ ወይም አስባችኋል? Okay።
አሁን እኛ የምናቅደው ምንድነው፣ አሁን በዚህ ጀምረን ይሄ more ተደራሽነቱን ለማስፋት እና የታቀደለትንም ግብ ደግሞ በደንብ እንዲመታ more testing ማካሄድ እንፈልጋለን።
እሺ።
Public ቦታዎች ላይ ሰዎች ሲጠቀሙት ምን ያህል effective ነው? ምክንያቱም effective ነቱ ገና ነው። ሁሉም ይሰራዋል፣ ሁሉም develop እያደረጉ ነው፣ ሁሉም implement እያደረጉ ነው፣ ሁሉም ሀገራት። ግን ምንድነው፣ effectiveness ኡ እያደረግክ እየሞከርክ ነው የምታውቀው። ስለዚህ more of ከሚመለከታቸው አካላት ጋር ያንን በትብብር በመስራት የዚህን ነገር እያሻሻልን more ግቡን እንዲመታ የተለያዩ version ኦችን እያወጣን አብረን መስራት ያንን ነው እያቀደን ያለ ነው፣ እየተንቀሳቀስንም ያለ ነው።
Okay፣ ወደዛ ስትሄዱ እስቲ ይህንንም develop ስታደርግ ሊሆን ይችላል፣ ወደዛም ለማሳደግ ሊሆን ይችላል። ያጋጠሙ ችግሮች አሉ?
Involve የሚያደርጋቸውን ሰዎች እነዚህ የ public health ባለሙያዎች፣ አሁን ይሄ እውነተኛ ከፊት ሆኖ እየተዋጉ ይህን ነገር ራሳቸው risk እያደረጉ ያሉት ሰዎች፣ እነሱን assist ለማድረግ እና እነሱን ለማገዝ ነው። More እነሱ ናቸው በደንብ የሚረዱት ይሄንን ማለት ነው።
እሺ።
ስለዚህ እንዴት ነው ይሄ ነገር effective ነው ወይ፣ more ያግዘናል የሚለውን more እነሱ ተቀባይነት አለ። ግን አንዳንድ አሁን ወደ ህዝቡ ጋርም ገብተህ እንትን ልትል ስትል የ privacy issue ይመጣል። ከሰዎች ጋርም communicate ስታደርግ እንዴት ነው ከማን ከማን ተገናኘው
ግላዊ መረጃ አውጥቶ እንደ መስጠት ሊቆጠርብህ ይችላል።
እንደዛ ሊቆጠር ይችላል። እና አሁን እነዛ አይነት ነገሮች ላይ ትንሽ challenge ነበረው። ያ ነበር። ግን ያው still ሰው still ካለውም ችግር አንጻር እየሰራን በተቻለ መጠን እየገፋ ነው ወደፊት።
እየሰራችሁት ነው። በጣም ጎበዝ ዮርዳኖስ፣ ደስ ብሎኛል። እንደዚህ አይነት ሁሌ አዳዲስ ነገሮችን በመጠቀም የሚመጡ የሚከሰቱ የጤናም ይሁን የተለያዩ ዘርፎች ላይ የሚመጡ ችግሮችን መፍትሄ ለመስጠት የሚሰራ ወጣት ስራ ፈጣሪ ሁሌ መበረታታት ያለበት ነው። መልካሙን ሁሉ እመኝልሃለሁ። ይሄ ነገር እናንተ ልክ ባሰባችሁት መልኩ በጤና ዘርፍ ባለድርሻ አካላቱም ጋር ተገናኝታችሁ በ Google Play Store ላይ upload ተደርጎ ሁላችንም ስልካችን ላይ ይዘነው የምንጠቀመው መተግበሪያ እንደሚሆን እርግጠኛ ነኝ። በጣም አመሰግናለሁ ለቆይታችን። አንተም ያው ቤተሰብም መደረግ ያለበትን ጥንቃቄ እያደረጋችሁ stay home, stay safe እልሃለሁ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።